ሰላም ሰላም ሰላማችሁ ይብዛ የመቅደላ ሚዲያ ቤተሰቦች፣ በመላው ዓለም ዳርቻ ያላችሁ የመቅደላ ሚዲያ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ እላለሁ። ዛሬ በአዲስ መረጃ ተከስቻለሁ ቤተሰብ። ሰሞኑን የኢትዮጵያ ብሔራዊ ባንክ ካወጣው መግለጫ ጋር ተያይዞ ብዙ ውዥንብሮች አሉ። ጭራሽ ቢትኮይንንም የማያውቁ ሰዎች እንዳሉ እየተገነዘብኩ ነው። እና በሱ እስኪ ቢትኮይን ምንድን ነው? መቼ ተመሰረተ? Value ስ ምንድን ነው? እንዴት ነው የሚሰራ የሚለውን አንዳንድ ነገሮች ከአለኝ እውቀት እኔ ካገኘሁት ላካፍላችሁ ብዬ ተከስቻለሁ። ስለዚህ ቢትኮይን history ውን እዚህ ጋር እንደምናየው ጎግል ላይ አስቀምጦታል ማለት ነው። ከዛ ጋር ገብታችሁ ማየት ትችላላችሁ። በነገራችን ላይ መጀመሪያ ስለ ቢትኮይን ስናነሳ ምንድን ነው፣ just ቢትኮይን የሚዳሰስ የሚጨበጥ ነገር የለውም። ኤሌክትሮኒክ ነው። ኤሌክትሮኒክ ነው፣ በምናብ ነው። እዚህ ጋር የምታዩት ምልክቱ የሳንቲም ምልክቱ ነው። B የምትላለው እና ይሄ ለምሳሌ ይህን ያህል ቢትኮይን ሲልህ ያም ቢትኮይን አውጥቶ የሚሰጥህ ምናምን አይደለም። የለውም እንደዛ አይነት የወረቀትም የሆነ የብርም ምናምን ነገር የለውም። ኤሌክትሮኒክስ ብቻ ነው። ማይዳሰስ ማይጨበጥ physical ነገር የለውም። Soft ብቻ ነው ያለው ማለት ነው። Just ከባንክ ወደ ባንክ ብር transfer ስናደርግ ምንድነው? በ soft ነው አደለ? ምንም የሚጨበጥ የሚዳሰስ ነገር ሳይኖረው ነው ከባንክ ወደ ባንክ transfer የምናደርገው። ያ ብሩን ግን ማውጣት ብንፈልግ አውጥተን እንዳስሰዋለን፣ እናየዋለን። በ physically ብሩን አውጥተው ይሰጡናል ማለት ነው። ይሄ ግን እንደዛ አይቻልም። እንደዛ አይነት system የለውም። ስለዚህ ቢትኮይን ይሄ ነው፣ electronic currency ነው፣ ዲጂታል ነው፣ digital currency ነው። መቼ ተመሰረተ ወይም መቼ invent ተደረገ ለሚለው ከ2009 በፈረንጆቹ፣ ከሱ በፊት ነው። Almost 2008 አካባቢ ይመስለኛል የተመሰረተው። የሆነ ሰው ነው create ያደረገው። Create ተደርጎ ምንም value ሳይኖረው ቆይቷል። Value ሳይኖረው ቆይቷል ለተወሰነ ጊዜ። Then በ2009 ይላል ከዚህ ጋር ከግራፉ እንደምናየው በ2009 አካባቢ በፈረንጆቹ እዚህ ከግራፉ እንደምታዩት የተወሰነ value ኖረው አንድ ቢትኮይን እዚህ ጋር የምታዩት ቤተሰብ አንድ ቢትኮይን 0.9 እዩት። ለዛውም 2010 አካባቢ ነው። 2010 በፈረንጆች ነው። 0.09፣ look፣ 0.09 ነው value የነበረው። Almost negligible ነው። ምንም በዛን ሰዓት አሁን አንድ ወጣት ስንት ብር ይሆናል ነበር? 0.09 ማለት በዛን ሰዓት ቢሆን ዶላር 18 ብር ወይ ምናምን ነው። 0.09። ስለዚህ በኢትዮጵያ almost በ1 ብር ከ50 ወይ ምናምን ማለት ነው መግዛት እንችል ነበር የዛን ሰዓት። እዚህ ላይ እንደምናየው በ1 ብር ከ50 ወይ ምናምን ነገር መግዛት እንችል ነበር ቢትኮይን ማለት ነው። እና acceleration ኑን ስታዩት እዩት። በ2011 12 አካባቢ ወደ 26 ገባ። 26 የአሜሪካ ዶላር ገባ እያለ ይቀጥልና በ2014 አካባቢ ደግሞ በጣም የጨመረበት ጊዜ ነበረ።
በዚህ ላይ ወደ አዎ እዚህ ላይ እንደምናየው እንዴ በጣም ብዙ ነው የጨመረ፣ ወደ 687 አካባቢ ጨምሮ then በጣም peak የደረሰበት 2019 አካባቢ 19,000 የአሜሪካ ዶላር ደርሶ ነበር። Peak እዚህ ጋር እንደምታዩት 49,000 የአሜሪካ ዶላር ይታየኛል። 49,000 የአሜሪካ ዶላር፣ 28,000 ገብቶ ነበር in May ይላል። አሁን ላይ ደግሞ ዛሬ ያየሁት 30,000 ገብቷል እንደገና ተመልሶ ማለት ነው። 30,000 የአሜሪካ ዶላር አንድ ቢትኮይን አለ ማለት። Look፣ በዛን ሰዓት አንድ ወጣት በ1 ብር ከ50 ቢገዛ ዛሬ ስንት ብር ይኖረው ነበር ማለት ነው? 30 ምናምን ሺህ የአሜሪካ ዶላር ማለት፣ ይሄ ማለት ወደ 1.5 ምናምን ሚሊዮን ብር ማለት ነው። ይሄ ነው። እዛ ላይ ሳይሆንም value እንዳለው ስናውቅ እዚህ ጋር በ1,000 ወይ ምናምን እንደዚህ እየተሸጠ እያለ እንኳን ገዝተን ቢሆን ኑሮ just ዛሬ ይህን ያህል value እናተርፍ ነበር ማለት ነው። ይህን ያህል የአሜሪካ ዶላር። ስለዚህ ብዙዎቹ በነገራችን ላይ ብዙዎቹ ኢትዮጵያኖችም በዚህ trade ገብተው በጣም ትርፋማ ሲሆኑ ይታያሉ። እንግዲህ መንግስት ይሄን ነው አልፈቀድኩም ያለ፣ ቢትኮይን መገበያያ ገንዘብ እንዲሆን ፈቃድ አልሰጠውም ነው ያለው የኢትዮጵያ ብሔራዊ ባንክ ማለት ነው። ያው በመንግስት ፈቃድ አልተቸረውም ማለት ነው። በነገራችን ላይ ብዙዎቹ ሀገራት ፈቅደውት አሁን አሜሪካ ወይም እዚህ እንኳን ቅርብ ኬንያ ይሄን ክራፕቶ ከረንሲ ካለህ፣ ለምሳሌ 0.5 ቢትኮይን ካለህ ሄደህ ATM፣ even ATM ላይ አዘህ 15,000 ምናምን የአሜሪካ ዶላር ግምት ያለው ብር ይሰጥሃል ማለት ነው። እንደዛ ነው። System ኡን ወደ ባንካቸው አስገብተውታል ማለት ነው። ከኛ ግን ገና ነው። ሌሎች ሀገሮችም አሉ እንደዚሁ ይህን ያልፈቀዱ። Just ኢትዮጵያውያን ከዚህ ላይ እንደ አዲስ ያደረጋችሁት እኔ ምን እንደሆነ እንጃ። ፈቃድ እንዳልተሰጠ ኢትዮጵያ ውስጥ ይታወቃል እኮ። ከዚህ በፊትም ፈቃድ ቢሰጠው ወደ market ኡ ቢገባ ኑሮ ቢትኮይን ሄዳችሁ ባንክ መመንዘር ትችሉ ነበር። በባንክ የተላከላችሁን ታወጡ ነበር። እንደዚህ እንደዚህ አንድ ቢትኮይን የኢትዮጵያ ብር ይሄን ብሎ ማለት ባንክ ይቀይራችሁ ነበር ማለት ነው። ያ ማለት እኮ ገና ፈቃድ ስላልተሰጠ ነው። ስለዚህ ትናንት መግለጫ ሲሰጥ ምንድን ነው የኔ ያሉ ውዥንብሩ የታወቀ እኮ ነው። እንዴት ነው ምን ኢትዮጵያውያን የሚገበያዩት ምናምን ምናምን የሚለው ሌላ ነገር ነው። አሁንም መንግስት እንዴት እንደሚቆጣጠረዋል ወይ ምናምን I don't know። እንግዲህ እናንተ ከኔ በላይ ታውቁታላችሁ። መቆጣጠር ይከብድ ይመስለኛል፣ አይቻልም። ሌላ ደግሞ ከዚህ መግለጫ ጋር ተያይዞ ኦንላይን ስራ፣ ማንኛውም ኦንላይን ስራ ተከልክሏል አይነት የሚል ማለት ነው። አረ ቤተሰብ እንዴት ነው እያየን እንጂ ዛሬ ኦንላይን እንዴት ነው ኦንላይን ስራ ማለት? መንግስት እኮ ኦንላይን ብዙ ስራዎችን ይከውናል። በጣም ብዙ ስራዎችን። ያለ ኦንላይን ስራ ታዲያ እንዴት ነው አገር አገር የምትሆነው? ብዙ ለምሳሌ በትምህርት ሴክተሩ ብትሄዱ ብዙ ዶክተሮች፣ ብዙ ፕሮፌሰሮች class ኣቸውን የሚያስተምሩ እኮ በኦንላይን ሆኗል። እነሱ የሚማሩት ደግሞ ከውጭ ሀገር በኦንላይን ነው። ስለዚህ ይሄን ከልክሏል እንዴ? አልከለከለም። ሌላ ስራዎች ደግሞ remotely ተቀጥረው አሜሪካ የሚሰሩ፣ አሁን ከኛ ሀገር ኢትዮጵያ ተቀምጠው remotely አሜሪካ የሚሰሩ ብዙ ኢትዮጵያውያን አሉ። ብራቸው ይከፈላቸዋል እዚሁ ነው። ይሄ ተከለከለ አልተከለከለም? መገደብም አይቻልም። ግን እሳ የሚለው መንግስት የመግለጫው የብሔራዊ ባንክ መግለጫ ይህን የምታገኙትን ገንዘብ ነው። ኦንላይን ሰርታችሁ የምታገኙትን ገንዘብ በምን ከብር ውጭ ያሉ ክራይፕቶ ከረንሲ ፈቃድ አልሰጠውም። ፈቃድ እስክሰጥ በብር ተገበያዩ። ያ ማለት ቃል በቃል ባይለውም ክራይፕቶ ከረንሲ አስፈላጊ ነው ተብሎ ስናምንበት ፈቃድ እንሰጣለን ነው ያለ። ዛሬ ግን አልሰጠንም። ስለዚህ ኢትዮጵያውያን ኦንላይን መስራት የምትችሉ ከሆነ፣ ኦንላይን ስራ የምታገኙ ከሆነ፣ እናንተን ህይወታችሁ የሚቀይር ከሆነ በብሔራዊ ባንክ አታመካኙ። እሱ ኦንላይን ስራ መስራት አይቻልም አላለም። ለምሳሌ በኦንላይን እንዳትማር አላለህም። በኦንላይን ሰርተህ remotely ተቀጥረህ ብር እንዳታገኝ አላለም። ግን ቢትኮይን፣ ላይት ኮይን፣ ሌላም ሌላም አሉ። በነገራችን ላይ ቢትኮይን በጣም outshine ስላደረገ፣ ዋጋው ውድ ስለሆነ፣ እሱ ስለተሳካለት ነው እንጂ ሌሎችም አሉ። እነሱን መገበያያዎች አንጠቀም ነው ያለው። በነገራችን ላይ ይሄ የገበያ አመጣጡን መጀመሪያ ላይ ማለት ነበረብኝ። ማለት currency መጀመሪያ ኢትዮጵያ ውስጥ እንዴት ነበር የምንገበያየው ብለን ወደ ኋላ ሄደን ስናይ ምንድን ነበር? Just በአሞሌ ጨው ነበር አይደለ? አሞሌ ጨው የሆነች ጨው አለች። ያችን ይዘህ ሂደህ ገበያ አንድ አሞሌ ጨው፣ ሁለት አሞሌ ጨው ልክ እንደ ብር ማለት ነው። በኋላ ደግሞ ወርቅ፣ ወርቅ ልክ እንደ መገበያ currency አደረግነው። Just ዛሬው እንዳለው እንደ ብሩ ማለት ነው። ወርቅ then ብር መጣ። ብር ማለት ጠገራ ብር እያሉ የሚጠሩ ቤተሰቦቻችን ማለት ነው። እሱ መጣ፣ ቀጠለ። ይሄ የወረቀቱ ብር መጣ። Then banking system መጣ ኢትዮጵያ። ባንክ ብር ማስወጣት ማስገባት ተጀመረ። ቀጠለ። ምን መጣ? ATM፣ ሄደህ መሰለፍ ምናምን ሳይኖርብን በ ATM ብር ማውጣት ተጀመረ። ቀጠለ። አሁንም mobile banking፣ ባንክን በቤትህ ያዝክ ማለት ነው። በ mobile banking ብርህን ስትፈልግ ለፈለግከው ሰው transfer ማድረግ፣ የገባልህን ብር ማየት ምናምን ተጀመረ ማለት ነው። ይሄ ወደ ኤሌክትሮኒክስ እየመጣን ነው። እዛሳ ቀጥሎ አሁን የመጨረሻው phase ይሄ ነው የሚሆነው። ወደድንም ጠላንም እኛ የምናስቆመው አይደለም፣ የዓለም የሚሄድበት ስለሆነ ማለት ነው። ኤሌክትሮኒክስ ምንም አይነት physical የሚዳስስ የሚጨበጥ ሳይኖረው እንደ ቢትኮይን አይነት ማለት ነው ይመጣል። ይሄ የግድ ነው እና እንዲህ እያለ ነው የሚሄድ። ይሄ የመጨረሻው digital marketing ነው። ምንም ኢትዮጵያን ነጥለን ከስልጣኔ የምናስቀርበት አይደለም። መሄዱ አይቀርም ቀስ በቀስ። የመግለጫው አንኳር ግን እዚህ ላይ ከኦንላይን ስራ እንዳሰሩ ሳይሆን ቢትኮይንና ሌሎች እነ ላይት ኮይን ምናምን currency ዎች እኔ ፈቃድ አልሰጠውም ነው የሚል ብሔራዊ ባንክ ማለት ነው። ይህ ነው ኢትዮጵያውያን። ቢትኮይን እንግዲህ ያላችሁ ተከልክሏል ብላችሁ ካመናችሁ ለእኛ ብትሰጡን ደስ ይለናል። ለማንኛውም ያላችሁ ሰዎች እንዳጥሉት እንላለን። ያው የኢትዮጵያ መንግስትም አንድ ቀን መፍቀዱ አይቀርም። የኢትዮጵያ መንግስት አልፈቀደም ማለት ግን ኢትዮጵያውያን ቢትኮይን እየተጠቀሙበት አይደለም፣ trade እያደረጉበት አይደለም ማለት አይደለም። ብዙ ኢትዮጵያውያን፣ በውጭ ያሉ ኢትዮጵያውያን ነገራቸውን ሁሉ የገበያ ልውውጣቸው በቢትኮይን ያደረጉት አሉ። ያው እንዳያችሁት ነው acceleration ኑ ያለው፣ በጣም ጭማሬው ግሽበቱ የሚገርም ነው። ስለዚህ እኛም ይህን እንደ መነሻ የነገርኳችሁን ትንሽዬ information ይዘን እንግዲህ ቢትኮይን ምንድን ነው፣ እንዴት ይሰራል የሚለውን እንይ። ኢትዮጵያውያን ቢትኮይን ቢኖራችሁ በነገራችን ላይ እዚያው ኦንላይን ነው የምትገበያዩት።
የኢትዮጵያ ባንኮች ምናምን ላይ አይደለም። ኦንላይን የሆነ ሰው አሁን ለምሳሌ ቢትኮይን ቢኖርህ አንተ ለእኔ ያን ቢትኮይን በ blockchain ወይ በምናምን just እንዲሁ እንደ mobile banking ትልኩልኝና እኔ ብሩን እሰጣለሁ ማለት ነው። እንደዛ አይነት ነገር ነው የሚገበያዩት። እስካሁንም ያው በጣም ብዙ ሰው ያውቀዋል። ግን አንዳንዶች የማታውቁት ስላላችሁ ለእናንተ ነው እንጂ ይሄ ቪዲዮ ያው ለብዙ ሰው እንደማያስፈልግ አውቃለሁ። ቤተሰቦች፣ በሌላ አዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። በቀጣይ ደግሞ እንዴት ነው trade የምናደርግ፣ እንዲሁ ኦንላይን ስራዎች እንዴት እንሰራለን፣ ገንዘብ እንዴት እናገኛለን? ስለዚህ ቢትኮይንን ያህል ጠቃሚ ከሆነ እንዴት ነው ቢትኮይን የምናገኝበት መንገድ የሚለውን ይዤ እመጣለሁ። ቤተሰብ፣ እስከዛው like፣ subscribe፣ share እንዳይረሳ። ይመቻችሁ። Bye bye።